ባለፉት 4 ዓመታት በሶማሌ ክልል ብዙ የሚታዩና የሚጨበጡ ለውጦች ተመዝግበዋል። በአገሪቱ የመጣው የፖለቲካ ለውጥ ወደ ክልሉ የደረሰው በብዙ ውጣ ውረድ መሆኑን ማንም አይረሳውም።
እንደሚታወቀው የሶማሌ ክልል የጥቂት TPLF ጀኔራሎች መፈንጫ እና እንደ ልባቸው የሚንቀሳቀሱበት፣ ከህዝብ ጉሮሮ እንትን እያደረጉ ለራሳቸው ጥቅም የክልሉ በጀት ለእነሱ መደለያ ነው የነበረው። በብዙ አካባቢዎች ከ2000 ዓመተ ምህረት ጀምሮ በኢኮኖሚ ደረጃ ብዙ ለውጦች የታዩበት ዘመን ነበረ። ግን እኛ አካባቢ ደግሞ በዚያን ጊዜ በጣም ከፍተኛ የሆነ ችግር የነበረበት ዘመን ማለት ይቻላል። እና ሌላው አካባቢ በልማት፣ በመሰረተ ልማት በጣም እድገት ሲያሳዩ እኛ ጋር ግን በጣም ወደኋላ የመቅረት እና እኩል ተጠቃሚ ያለመሆን ነበሩ።
ክልሉን ፈታኝ ከሆነ የጸጥታ መደፍረስና ግጭት አውጥቶ ሰላማዊ የፖለቲካ ሽግግር የማድረጉ ሥራ ቀላል አልነበረም።
የመጀመሪያው ዓመት አካባቢ almost በትግል ላይ ያለፍነው ማለት ይቻላል። እና የክልሉ ከላይ ያለው የአስተዳደር ክፍልና በህብረተሰቡ መሀል በመሀል የሆነ ነገር እንዲጋረጥ እንዲኖር ለማድረግ በጣም ብዙ ጥረቶች ነበር የተደረጉት። በእኛ በተለይ በዚህ ሶማሊያ ማህበረሰብ በኦሮሞ መካከል ከለውጥ በፊት የተደረገው ነገር እንዳይቆም፣ ምክንያቱም አለመረጋጋቱ እንዲቀጥል ነው የሚያደርገው። ያን ሁሉ ጥረቶች ከሌሎች አካባቢዎችም ቀውሶችን ለማስነሳት ብዙ ጥረት አድርገዋል እና I think እነሱን tactically አልፈናቸዋል። በጊዜው በሁሉም በየደረጃው መደረግ ያለባቸውን ነገሮች እያደረገ አሁን ወዳለበት ክልሉ በጣም የተረጋጋ እንዲሆን ለማድረግ ችለናል።
ከባዱን የሽግግር ምዕራፍ አልፎ ሕጋዊና ዲሞክራሲያዊ መንግሥት መመስረቱም በቀላሉ የታለፈ ፈተና አይደለም። ዛሬ በክልሉ የሚነፍሰው የሰላም አየርም ሆነ በየአካባቢው የሚመዘገበው የልማት ስኬት የተገኘው ብዙ ውጣ ውረድ ታልፎ ነው። ዛሬ በምርጫ አሸንፎ ለሥልጣን የበቃ መንግሥት አለ። ክልሉ ሕዝቡን አስተባብሮ ለልማት የሚተጋ አመራርም እያፈራ ይገኛል። ለዚህ ነው በየዘርፉ በርካታ ውጤታማ ሥራዎች እየተከወኑ የሚገኙት።
በሀገሪቱ የ10 ዓመት ልማት እቅድ 10 strategic pillar ኦች ይኖራል። እኛ ደግሞ ስድስት strategic pillar ኦች አለን። ይህንን base አድርገን ያለን ተጨባጭ ሁኔታም አይተን ከዛ በኋላ የ3 ዓመት strategic ልማት እቅድ አዘጋጅተናል። እቅዱ ከ10 ዓመቱ እቅድ harmonize ተደርጎ በሌላ በኩል ደግሞ ያለን ተጨባጭ ሁኔታ focus እያደረገ ይሄዳል ማለት ነው። ስለዚህ priority ያችን አንደኛው የምግብ ዋስትና ነው። ግብርናና የእንስሳት ምርት እና ምርታማነት ማሳደግ፣ ሁለተኛ ውሃ ልማት፣ ሶስተኛ ደግሞ ማህበራዊ አገልግሎቶች፣ ትምህርት፣ ጤና፣ ወጣቶችንና ሴቶች መጎልበት እና አራተኛ ንግድና ንግድ ኢንዱስትሪ፣ ማዕድን focus ለማድረግ ነው።
በመንገድ ልማት አሁን ላይ ከ2000 ኪሎ ሜትር በላይ የሚረዝሙ 20 የመንገድ ፕሮጀክቶች በክልሉ 11 ዞኖች ተጀምረዋል። በፌዴራልና በክልሉ መንግስት በርካታ መንገዶች ተገንብተዋል።
መንገድ የልማት ልብ ትርታ ነው። ማለት መንገድ ሲኖር ነው ሌላው ነገር መታሰብ የሚቻለው። ጤናም ሌላ መሰረተ ልማት access የሚያገኙት መንገድ ሲኖር ነው።
በክልሉ መንግስት አማካይነት 576 ኪሎ ሜትር የሚረዝሙ የጠጠር መንገዶች ተገንብተው ተጠናቀዋል። በአሁኑ ወቅትም 27 የጠጠር መንገድ ፕሮጀክቶች በተለያዩ ዞኖች እየተገነቡ ነው። በፌዴራል መንግስት ደግሞ ወደ 1765.58 ኪሎ ሜትር የአስፋልት ኮንክሪት መንገድ ተሰርቷል። ከዚህ ውስጥ 722 ኪሎ ሜትር የሚሆነው ተጠናቆ አገልግሎት መስጠት መጀመሩ የክልሉን የ4 ዓመታት ለውጥ ፍሬ ያመላክታል።
ከለውጡ በኋላ የተሰራው ፕሮጀክቶች ወደ 25 ፕሮጀክት ነው። 1700 ኪሎ ሜትር የሆነ የአስፋልት መንገዶች ነው አሁን እየተሰራ ያለው። በዋጋ ስንሰላው ወደ 26 ቢሊዮን ነው ከፌዴራል ያገኘ ነውና በጣም ትልቅ ለውጥ ነው። አብዛኛው አሁን almost ወደ 722 ኪሎ ሜትር አልቋል።
Ateenada waxaa looga baahnaa inay dhammaan
አካባቢያችን ብዙ ችግር የነበረበትና ሰላም አጥቶ በጦርነት ውስጥ የቆየ ነው። አሁን ግን የመንግስት ለውጥ ከመጣ ወዲህ ብዙ ልማቶች እያገኘን እንገኛለን። ይህ የምታዩት መንገድ ጨምሮ ከሰሞኑ የስልክ አገልግሎትና አንቴና ተተክሎ ስራ ጀምሯል።
ይህ መንገድ የምቹ መተላለፊያ ወይም ወረዳዎችን ማገናኛ ብቻ አይደለም። መንገዱ የሕክምና አገልግሎት ለማግኘት ይቸገሩ ለነበሩ ወገኖች በቀላሉ ወደ ሕክምና ለመድረስ ትልቅ እገዛ ያደርጋል።
በክልሉ ባጀት የሚሰሩ ፕሮጀክቶች አሉ። ወደ 35 ፕሮጀክቶች ነበሩ። ወደ 576 ኪሎ ሜትር በዚህ 4 ዓመት ውስጥ ኪሎ ሜትር ተጠናቆ አገልግሎት እየሰጡ ነው። እንደ ፕሮጀክት ወደ 1950 ኪሎ ሜትር ነው በክልሉ በዚሁ 4 ዓመት እቅድ ውስጥ።
በቴሌኮም ረገድ የሞባይል ስልክ አገልግሎትን ወደ 90% ማድረስ ተችሏል። ከ4 ዓመት በፊት ከ93 የክልሉ ወረዳዎች ውስጥ 20 የሚሆኑት ምንም የስልክ አገልግሎት አልነበራቸውም። ባለፉት ዓመታት በተሠራው የቴሌኮም አገልግሎት ማስፋፊያ ግን ከ10 በላይ ወረዳዎችን ማዳረስ የተቻለ ሲሆን የዘርፉ ሽፋን በርካታ የአገልግሎት አይነትና ጥራትንም ባማከለ መንገድ እየተስፋፋ ነው።
የመደበኛ ስልክ አገልግሎት፣ የሞባይል voice አገልግሎት፣ የ 3G data፣ አሁን ደግሞ currently 4G data እየተሰጠን ያለው፣ mobile broadband በ broadband አገልግሎት እየሰጠን ያለ ነው። ከዛም ባለፈ የ CDMA አገልግሎት እነዚህ ገጠራማ አካባቢዎች ላይ ተደራሽ የምንለው wireless አገልግሎት አለ።
አዲስ ሲም ካርድ ለመውሰድ ነው የመጣሁት። በጥሩ ሁኔታ እያስተናገዱን ነው። ከዚህ ቀደም 4G ሲም ካርድ አውጥተውልኛል። ተጨማሪ ለመውሰድ ነው የመጣሁት። ፍጥነትና ጥራቱ ጥሩ ነው።
እስካሁን የገጠመኝ ችግር የለም። አገልግሎታቸውም ጥሩ ነው። የኢንተርኔት አገልግሎት ፍጥነት፣ በተለይ የዋይፋይ ኔትወርክ አገልግሎት ከዚህ በበለጠ እንዲስፋፋ እፈልጋለሁ።
በቴሌኮሙኒኬሽን ያው በክልላችን 93 ወረዳዎች ናቸው ያሉት እና ስድስት የከተማ አስተዳደሮች። ከነዚህ ከ93 ወረዳዎች ውስጥ ወደ 20 የሚሆኑ ወረዳዎች የቴሌኮሙኒኬሽን ኔትወርክ አልነበራቸውም። ግን ከነዚህ ውስጥ 10ሩ የቴሌኮሙኒኬሽን ኔትወርክ ተጠቃሚ ሆነዋል።
በሶማሌ ክልል ከ4 ዓመት በፊት መብራት ያላቸው ከተሞች፣ ወረዳዎችና ቀበሌዎች ቁጥራቸው ውስን ነበር።
በተለይ የለውጡ አመራር ከመጣ ጀምሮ ወደ 49 ከተሞች አብርተናል ማለት ነው። ከ2011፣ 2012፣ 2013 በጀት ዓመት ጀምሮ ነው።
በ3 ዓመት ውስጥ ከ40 የሚበልጡ ከተሞች ናቸው የ24 ሰዓት ኤሌክትሪክ አገልግሎት ማግኘት የቻሉት።
Waxaa weeye waxaan dhex fadhinaa.
በጎዴ ከተማ ሸበሌ ቁጥር 2 ሆቴልን ገንብተናል። ጎዴ ለሸበሌ ወንዝ ቅርብ ናት። አሁን ላይ በፌዴራልም ሆነ በክልላችን ጥሩ ልማት እየተሰራ ነው። በመብራትም ሆነ በውሃ የሚቀርብልን አገልግሎት ጥሩ ነው። ከዚህ ቀደም ምንም አልነበረም። አሁን ግን መብራት፣ ውሃ፣ መንገድ፣ ከሁሉ በላይ ደግሞ ሰላምና ጸጥታ በአካባቢያችን አለ።
በሶማሌ ክልል በትምህርት ዘርፍ የተመዘገበው የ4 ዓመት እድገት ከሁሉም የላቀ ነው ሊባል ይችላል። ከ2011 ወዲህ ብቻ 575 አዳዲስ ተማሪ ቤቶች ተገንብተዋል። ይህም ክልሉ በአጠቃላይ ካሉት 2370 ትምህርት ቤቶች ውስጥ የ24.8% ድርሻ አለው። በክልሉ ካሉ ትምህርት ቤቶች 17% ወይም 240 የሚሆኑት ሁለተኛ ደረጃ ናቸው። ከእነዚህ ደግሞ 41 አዲስ የተገነቡ ሲሆን 26ቱ የታደሱና የማስፋፊያ ግንባታ የተካሄደላቸው ናቸው። ከቦታ ወደ ቦታ እየተንቀሳቀሰ ኑሮውን የሚገፋው ሰፊ የአርብቶ አደር ማኅበረሰብ ቋሚ የትምህርት አገልግሎት ተጠቃሚ እንዲሆን ብዙ ጥረት ተደርጓል። ከእነዚህም አንዱ የአዳሪ ትምህርት ቤቶች ወይም boarding school ማስፋፋት ነው። በዚህ ረገድም 16 አዳሪ ትምህርት ቤቶች በክልሉ አገልግሎት እየሰጡ ሲሆን ከመካከላቸው 11ዱ ወይም 62.5 በመቶዎቹ በ4 ዓመታት የተገነቡ የሶማሌ ክልል የለውጥ ትሩፋት ናቸው። የክልሉን የትምህርት ዘርፍ ስኬት ጠቅላይ ሚኒስትሩ ዶክተር አብይ አህመድ ጭምር በፓርላማ ሪፖርታቸው በምሳሌነት ማንሳታቸው የክልሉን ውጤታማ ተግባር ያመለክታል።
በሶማሌ ክልል ያያችሁ እንደሆነ በዚህ ዓመት ዓመት ተኩል የተሰሩ ትምህርት ቤቶች፣ መንገዶች በምንም መመዘኛ ቀደም ሲል ከነበረው ጋር ሊወዳደሩ አይችሉም።
ክልላችን ውስጥ ያለው 240 ሁለተኛ ደረጃ ትምህርት ቤቶች 41ዱ ሁለተኛ ደረጃ ትምህርት ቤቶች ከለውጡ በኋላ የተሰሩ ናቸው። 26 ሁለተኛ ደረጃ ትምህርት ቤቶች ደግሞ ተስፋፍቷል። በአጠቃላይ ክልላችን ውስጥ ያለው 16 አዳሪ ትምህርት ቤቶች 11ዱ ከለውጡ በኋላ የተሰሩ ናቸው።
በጤናም ቢኬድ የሶማሌ ክልል ከፍተኛ መሻሻል ያሳየው በእነዚሁ 4 ዓመታት ነው። እንደ ገርቦ፣ ጋሻሞ፣ ሽንሌ፣ ለይ፣ ቀብሪ በያህና አብሌላን የመሳሰሉ አካባቢዎች አዳዲስ ሆስፒታል አግኝተዋል።
የእነዚህ ሰባት አዳዲስ ሆስፒታሎች መገንባት ደግሞ በክልሉ አገልግሎት የሚሰጡ ሆስፒታሎችን ቁጥር በአጠቃላይ ወደ 16 አሳድጎታል። በግንባታ ላይ ያሉት የጎዴ፣ የዋርዴርና የደጋህቡር ሆስፒታሎች ግንባታ ሲጠናቀቅ የክልሉን የሆስፒታል ሽፋን በከፍተኛ ደረጃ እንደሚያሳድገው ይጠበቃል።
ከለውጡ በኋላ የመጡት ለውጦች አንደኛው ወደ አምስት አዲስ ሆስፒታሎች ተገንብተዋል። መገንባት ብቻ ሳይሆን ተገንብተው አስፈላጊውን እቃ፣ የሚያስፈልጉት infrastructure ተሞልቶላቸው አገልግሎት እየሰጡ ነው። ስለዚህ አንድ ላይ ሲጨመሩ renovate የተደረገላቸው ሆስፒታሎች እና ከጤና ጣቢያ ወደ primary ሆስፒታል ያደጉት ሆስፒታሎች ቁጥራቸው ወደ ሰባት አካባቢ ይደርሳሉ። ስለዚህ በአጠቃላይ አሁን በሶማሌ region ከለውጡ በኋላ 18 አገልግሎት የሚሰጡ ሆስፒታሎች አሉ። ጠረፍ ላይ ከሚገኙ ጤና ጣቢያዎች የወሊድ እና ከወሊድ ጋር የተያያዙት ነገሮች አገልግሎት እንዲሰጡ ተብለው 10 ጤና ጣቢያዎች የ OR service እንዲሰጡ፣ የቀዶ ሕክምና ከእናት ጋር ከወሊድ ጋር የተያያዙ ቀዶ ሕክምና service እንዲሰጡ ከለውጡ በኋላ ተሰርተዋል ለማለት ነው።
ባለፉት 4 ዓመታት በተሰራው ስራ የሆስፒታሎችን ግንባታ ወደ 56% ማሳደግ መቻሉ ትልቅ ውጤት ነው። ከሆስፒታል ጎን ለጎንም 32 የጤና ጣቢያዎች ተገንብተዋል። ክልሉ በእነዚህ 4 ዓመታት የጤና ጣቢያዎችን ቁጥር ወደ 243 ማድረስ ችሏል።
ከለውጡ በፊት በሶማሌ ክልል ደረጃ የነበረው ደም ባንክ አንድ ብቻ ነው የነበረው። አንድ ደም ባንክ ነው የነበረው። እሱም ጅጅጋ ከተማ ዋና ከተማ ላይ ነው የነበረው። ከለውጡ በኋላ ግን ፊቅ ላይ ትልቅ ለውጥ ያመጣ ደም ባንክ አለ። ፊቅ ብቻ አይደለም፣ ጎዴ ከተማ ላይ ደም ባንክ ተከፍቷል። ሀርጌሌ ላይም ተጨማሪ ደም ባንክ ተከፍቷል። እነኚህ ሶስት ደም ባንኮች ከለውጡ በኋላ የመጡት ትልቅ ለውጥ ካመጡት፣ ብዙ referral system ኦችን ያቆሙ ወይንም የቀነሱ ከተሰሩት ደም ባንኮች ናቸው። አሁን በእቅድ ላይ፣ አሁን በዚህ ዓመት በእቅድ ላይ ወደ አራት አካባቢ ላይ ተጨማሪ ደም ባንክ ለመክፈት ጥረት የተደረገበት ነው። 2020 ጀምሮ ወይ 2013 አካባቢ ጀምሮ የነበረው የኮቪድ era ነበር። የኮቪድ-19 ወረርሽኝ ነበር። ሶማሌ region ኦክሲጅን ከተፈለገ እስከ ዱከም ድረስ ነው የሚሄዱት ኦክሲጅን ለማምጣት፣ ወይ እስከ አዲስ አበባ ድረስ ነበር የሚሄዱት። ኦክሲጅን plant ለመጀመሪያ ጊዜ በሶማሌ region በጅጅጋ ዋና ከተማ ተገንብቷል። ከለውጡ በኋላ በአዲሱ መንፈስ 136 አምቡላንሶች ተገዝተዋል። መድኃኒት አቅርቦት ብዙ ጊዜ ያው ከኢብሳ ጋር ነው ያለን relation፣ stock out ችግር ሊኖር ይችላል። ግን ከድሮ አንጻር እኔም ሐኪም ሆኜ ስለሰራው ከድሮ አንጻር ከለውጡ በፊትና ከለውጡ በኋላ ያለው ድሮ አልነበረም ነው። በጤና ጣቢያ ላይ መድኃኒት የለም፣ በጤና ኬላ ላይ መድኃኒት የለም። አሁን ያለው ግን መድኃኒቱ መጥተዋል። መድኃኒት አለ፣ በየጠረፉ አለ። Almost every hospital፣ every ጤና ጣቢያ በድርቁም ጊዜ ሆኖ መድኃኒት በበቂ ሁኔታ ደርሷል የሚል እምነት አለ።
በግብርና፣ በውሃ ወይም በመስኖና ተፋሰስ ልማት፣ በከተማ ልማትም ሆነ በሆቴሎችና በማምረቻ ዘርፎች እጅግ ብዙ ስኬቶችን ክልሉ ተቀዳጅቷል።
በሁሉም የመንግስት እርከን ከወረዳ ጀምሮ የክልል መንግስት በፌዴራል የሚሰሩ የልማት ስራዎች አሁን ባለፉት 2-3 ዓመታት የሰራናቸው የልማት ስራዎች ብዙ ጊዜ የምናነጻጽረው ካለፉት ሁለት ምናምን ዓመታት ሳይሆን ከ27ቱ ዓመት ነው። ከ27 ዓመት እዚህ ክልል ውስጥ ከተሰራው ልማት የተሻለ ልማት ነው በዚህ 3 ዓመት በዚህ ክልል ውስጥ የተሰራውና I think እሱም በጣም የተሻለ ከለውጥ የተገኘው የክልሉ ማህበረሰብ ያገኘው ብለን መጥቀስ የምንችለው ነው።
በንጹህ መጠጥ ውሃ ዘርፍ በክልሉ በአጠቃላይ 597 ጥልቅ የውሃ ጉድጓዶች የተገነቡ ሲሆን ከእነዚህ ውስጥ 212ቱ ወይም 35% የሚሆኑት ባለፉት 4 የለውጥ ዓመታት የተገነቡ ናቸው። የክልሉ መንግሥት ለዘርፉ በሰጠው ከፍተኛ ትኩረት የተነሳ በገጠር ያለውን የንጹህ ውሃ ተደራሽነት በ4 ዓመታት ከ17% ወደ 37% ማድረስ ተችሏል። በከተማ ደረጃም ቢሆን የውሃ ሽፋን አድጓል። በ20% ተወስኖ የቆየው የከተሞች የንጹህ መጠጥ ውሃ አቅርቦት ወደ 45% ከፍ ብሏል። በ27ቱ ዓመታት በተለይም በመጨረሻዎቹ 10 ዓመታት ያልተሰሩ ስራዎች ተሰሩ፣ ያልተገነቡ መንገዶች ተገነቡ፣ መሰረተ ልማት ያልተዳረሰባቸው አካባቢዎች 99% ሽፋን አገኘ እየተባለ ሐሰተኛ ሪፖርት ሲቀርብ ኖሯል። ይህ አይነቱ የውሸት ሪፖርት በትምህርቱም፣ በጤናውም፣ በመንገድ ልማቱም በኩል ሲቀርብ ነው የኖረው። ለማሳያ ያክል የክልሉ ውሃ ቢሮ ከለውጡ በፊት ያቀረበውን ሪፖርት ስንመለከት የገጠር የመጠጥ ውሃ ሽፋን 70%፣ የከተማ ደግሞ 78% መድረሱን ይጠቅሳል። ከለውጡ ወዲህ በተካሄደ ጥናት 70% ሲባል የነበረው የገጠር ውሃ ሽፋን 18%፣ የከተሞች ደግሞ 20% መሆኑ ታውቋል። የክልሉ ውሃ ቢሮ ኃላፊም ይህንኑ እውነታ እንዲህ ይገልጹታል።
Su-aasha koowaad ee la xidhiidha heerdaboolka.
በክልላችን ላለፉት 27 ዓመታት በተለይ ደግሞ በመጨረሻዎቹ አስርት ዓመታት የገጠር የመጠጥ ውሃ ሽፋን ከተማ የውሃ ሽፋን ሪፖርት ደግሞ 78% ደርሷል ተብሎ ሪፖርት ይቀርብ ነበር። የተረጋገጠ እውነታ ግን 70% ደርሷል እየተባለ የሐሰት ሪፖርት የቀረበበት የገጠር መጠጥ ውሃ ሽፋን 18%፣ በተመሳሳይ የከተሞች ውሃ ሽፋን ደግሞ 20% ብቻ ሆኖ ተገኝቶ ነበር። ከለውጥ በኋላ በነበሩት 4 ዓመታት ውስጥ ብቻ 61 የሚሆኑ የገጠርና የከተማ ቀበሌዎች የውሃ መስመር ዝርጋታዎች የተሰሩ ሲሆን 252 አዳዲስ የውሃ ጉድጓዶች ተቆፍረዋል። በተጨማሪም 61 የውሃ ቦኖዎች የተገነቡ ሲሆን 1184 የተለያዩ የውሃ ጉድጓዶች ጥገና እንደዚሁም 10 ግድቦች መገንባት ችለናል። ይህ ብቻ አይደለም። 56 የሚሆኑ የውሃ ጉድጓዶች በፀሐይ ብርሃን ሶላርና የኤሌክትሪክ ኃይል በመጠቀም ለሕዝቡ የውሃ አገልግሎት እንዲሰጡና ሌሎች 56 የሚሆኑ የውሃ ጥናቶች እንደዚሁም ዲዛይን ተሰርተው ተዘጋጅተዋል። ከለውጥ በኋላ በተሰሩ ስራዎች የገጠር ውሃ ሽፋን ወደ 38% እድገት ያሳየ ሲሆን ከ4 ዓመት በኋላ የከተማ ንጹህ ውሃ ሽፋን ደግሞ ወደ 45% ማድረስ ተችሏል።
Taana waxaa la gaarsiiyey ilaa 56 goobood ayaa.
አጠቃላይ ክልላችን ውስጥ ያለው 595 ጥልቅ ጉድጓዶች ሲኖሩ 212ቱ ከለውጡ በኋላ የተሰሩ ናቸው። በ percentage ስናይ 35.5% ይሆናል ማለት ነው። ውሃ ሽፋን ስናይ ደግሞ ክልላችን ውስጥ ውሃ ሽፋን ከ16% ወደ 39% አድጓል። የገጠር ውሃ ሽፋን ስናይ ከ15 ወደ 37% አድጓል። የከተማ ውሃ ሽፋን ስናይ ደግሞ ከ16% ወደ 45% ጀምሯል ማለት ነው።
Alxamdulilaahi, waagi hore haddii oonka
የጎዴ ከተማ ቀበሌ 06 ነዋሪ ሲሆን ከነ ልጆቻችን ስምንት ቤተሰብ ነው በአንድ ቤት የምንኖረው። በአንድ አህያ 50 ብር እየከፈልን ነበር ከወንዝ ተቀድቶ የሚመጣ የቆሸሸ ውሃ ስንጠቀም የኖርነው። አሁን ግን ንጹህ ውሃ ለ24 ሰዓታት እያገኘን እንገኛለን። ፈጣሪ የተመሰገነ ይሁን። ይኸው ቤታችን ድረስ ውሃ በቧንቧ ደርሶልናል።
Berigii hore biyolaanta jirtay dee wax 50 riyaal.
የጎዴ ከተማ ቀበሌ 08 ነዋሪ ነኝ። በአህያ ሸክም የሚቀዳ አንድ በርሜል 50 ብር እየገዛን ነበር የምንጠቀመው። ቤታችን 11 ሰው አለ። ስለዚህ የምንገዛው ውሃ በቅቶን አያውቅም። አሁን ግን ውሃ አይጠፋም። ከቤታችን 24 ሰዓት የሚፈስ ንጹህ የቧንቧ ውሃ ገብቶልናል።
የሶማሌ ክልል ሰፊ የአርብቶ አደር ማህበረሰብ የሚኖርበት ነው እየተባለ ለረጅም ዘመን ሲነገር ቢቆይም ዘርፉን ለማሳደግ በ27 ዓመታት በቂ ነገር አለመሰራቱ ሐቅ ነው። ዛሬ ላይ ግን አርብቶ አደርነት ብቻ ሳይሆን ግብርና፣ የመስኖና የተፋሰስ ልማትም ልዩ ትኩረት አግኝተው በመሰራት ላይ ይገኛሉ። በ2015 በጀት ዓመት 847,000 ሄክታር መሬት በመስኖ ለማልማትና ከዚህ ልማትም 28 ሚሊዮን ኩንታል ሰብል ለመሰብሰብ ማቀዱን ይፋ ያደረገው የሶማሌ ክልል በመስኖና ተፋሰስ ልማትም ሆነ በዘመናዊ ግብርና ለመለወጥ ትልቅ ውጥን መያዙን አሳይቷል። ሶማሌ ክልል በተፋሰስና መስኖም ሆነ በዘመናዊ የግብርና ልማት አማራጭ ያለው አቅም ከዚህም ይሰፋል። ገናሌና ዳዋ ብቻ ከ1 ሚሊዮን ሄክታር በላይ መሬት ማልማት ይችላሉ። የዋቤ ሸበሌ ተፋሰስ በበኩሉ 237,000 ሄክታር መሬት በመስኖ ማልማት እንደሚያስችል ተረጋግጧል። በተለያዩ አካባቢዎች የሚፈሱ ወቅትን የጠበቁ ወንዞችና ጅረቶች ተገቢው የተፋሰስ ልማት ከተሰራባቸው ክልሉን መለወጥ የሚችል የልማት ውጤት ያስገኛሉ።
እንደዚህ አይነት መሬት የተመልከቱ፣ አፈሩ ይሄን አፈር ነው ስንቀልድበት የኖር ነው። ይሄን አፈር ነው በረሃ ብለን ስንተው የነበረው እና ይሄ ወደ ልማት መቀየር ከሁላችን ይጠበቃል። ይሄ የቆምንበት በሙሉ ምንም አይነት ማዳበሪያ ሳይሰጠው ስንዴ የሚያመርት ነው። እዚህ በሄክታር ቢያንስ ቢያንስ 42 45 ይገኝበታል።
በአጭር ጊዜ ውስጥ በተጨባጭ የሚታዩ ውጤቶችን ያስመዘገበው ክልሉን የሚመራው አስተዳደር ድርቅና ረሃብ እንዳይከሰት መከላከልን ዋና ግቡ አድርጎ እየሰራ ለመሆኑ ማሳያ ከሆኑት አንዱ በግብርና፣ በመስኖና ተፋሰስ ዘርፍ የተከወኑ ስራዎች ናቸው ማለት ይቻላል።
በከተሞች እየጨመረ የመጣውን የመኖሪያ ቤት ፍላጎት ለማርካት የቁጠባና የሊዝ ቤት ግንባታን ከማስፋፋት ጎን ለጎን በ14 ከተሞች የጋራ መኖሪያ ቤቶች ተገንብተዋል። ሁሉም ዞኖች የየራሳቸው የአስተዳደር አገልግሎት መስጫ ሕንፃዎች የተገነባላቸው ሲሆን በርካታ ከተሞችም የማስተር ፕላን ዝግጅትና ማሻሻያ ተደርጎላቸዋል። የውሃና ፍሳሽ እንደዚሁም የመብራት አገልግሎት መስጫዎችን ጨምሮ የጎርፍ መከላከያዎች፣ የውሃ መፋሰሻዎችና ድልድዮች በከተሞች ተገንብተዋል። በደገሃቡር፣ ጎዴ፣ ቀብሪ ዳሃርና በክልሉ መዲና ጅግጅጋ በአጭር ጊዜ ከ19.4 ኪሎ ሜትር በላይ አስፋልትና የኮንክሪት የውስጥ ለውስጥ መንገዶችን አግኝተዋል። የኮብልስቶን መንገዶችም በእነዚህ ከተሞች በስፋት እየተገነቡ ነው። ለክልሉ አዲስ በሆነው ገቢ አሰባሰብ ዘርፍም ካለፉት 10 ዓመታት ጋር ሲነጻጸር ለሰሚውም አስገራሚ የሆነ ውጤት በእነዚህ የለውጥ ዓመታት ተመዝግቧል። በአጠቃላይ ባለፉት 4 የለውጥ ዓመታት 18.6 ቢሊዮን ብር ገቢ ተሰብስቧል። ከለውጡ በፊት በነበሩት 10 ዓመታት ከተሰበሰበው 10.9 ቢሊዮን ብር ጋር ሲነጻጸርም የ70% ብልጫ አለው። የመንግሥት ገቢ አሰባሰቡም ከጊዜ ወደ ጊዜ ጥሩ አፈጻጸም እያስመዘገበ ለመሆኑ የ2014 በጀት ዓመትን እንደ ምሳሌ ማንሳት ይቻላል። በ10 ወራት 6.3 ቢሊዮን ብር ለመሰብሰብ ታቅዶ 5.8 ቢሊዮን ብር በማስገባት የዕቅዱን 88% ማሳካት ተችሏል። ሕገወጥ ንግድና ኮንትሮባንድን በመከላከልና አላግባብ የሸቀጦችን ዋጋ በሚያንሩ ነጋዴዎች ላይ እርምጃ በመውሰድና ዝቅተኛ የኑሮ ደረጃ ላይ ለሚገኘው ሕብረተሰብ ድጋፍ በማድረግ ግሽበትን በከፍተኛ ሁኔታ መቆጣጠር ችሏል።
በገቢዎች ስናይ ደግሞ ባለፉት 4 ዓመታት አጠቃላይ 18.6 ቢሊዮን ታክስ የተሰበሰበው ባለፉት 10 ዓመታት የተገኘው ገቢ 10.9 ቢሊዮን ሲሆን 70% በላይ ታክስ ተሰብስቧል።
የሶማሌ ክልል ሕዝብ ዛሬ የተጎናጸፈውን አንጻራዊ ሰላምና ልማት በነፃ ያገኘው አይደለም። የሶማሌ ክልል ሕዝብ ከሌሎች ወንድም ክልሎችና ሕዝብ ጋር በአንድነት ተሰልፎ በከፈለው ውድ ዋጋና መሥዋዕትነት ነው ለዛሬ እፎይታው የበቃው። የሶማሌ ክልል ሕዝብ የዛሬ አንጻራዊ ሰላምና መረጋጋትን ያገኘው በህወሓት ደግነት አሊያም በቀድሞ አመራሮች ለጋስነት አይደለም። ክልሉ ብዙ ብዙ ልጆቹን ለጄል ኦጋዴን መከራና ስቃይ ገብሯል። በድርቅና በረሃብ ተለብልቧል። መልማት፣ መለወጥና የተሻለ ሕይወት መኖር ሲችል በድህነት እንዲማቀቅ ተፈርዶበት ቆይቷል። በፖለቲካዊ መጠላለፍና በከፋፋይ አጀንዳ እርስ በርስ እየተናቆረ ሰላም አጥቶ እንዲኖር ሲደረግም ነበር። ሀብቱ ሲዘረፍና በተቃራኒው በቢሮክራሲ ሲሰቃይ ነው የኖረው። ከሁሉ በላይ ደግሞ የክልሉ ሕዝብ ነጻነቱን፣ መሠረታዊ መብቱንና ሰብአዊ ክብሩን ተገፎ መኖሩን ዓለም ጭምር አይቶታል፣ መስክሮታል።
በሶማሌ ክልል ውስጥ የቆየው የሰብአዊ መብት ጥሰት፣ የፍትህ፣ የነጻነት እና ሌሎች መሰረታዊ የህዝብ መብት ጥያቄዎች ለብዙ ጊዜ ታፍኖ ነበረ እና የመልካም አስተዳደር ችግሮች በከፍተኛ ሁኔታ ተንሰራፍቶ ነበር። ያ ደግሞ በጣም በከፍተኛ ደረጃ የተባባሰው አብዲ ኢሌ ዘመን ጸጥታ ቢሮም ክልል መስተዳድር በነበረበት ጊዜ ነው። ያ ነገር በከፍተኛ ሁኔታ በህዝቡ ላይ ችግር ማድረስ የጀመረው።
ይሄ ክልል በሀገር እንደ ሀገር ኢትዮጵያ ውስጥ የነበረው ብልሹ መንግስታዊ ስርዓት፣ በተለይ አምባገነናዊ ስርዓት፣ ከዛም አልፎ በክልል ደረጃ በተለይ ከለውጡ ወደ 10 ዓመት የሚሆን አመታት አካባቢ የነበረው በክልል ደረጃ የነበረው ስርዓት በጣም የአምባገነን ክፋቱ ከልክ ያለፈ አይነት አሰራር የነበረበት ነው። ሰው በጣም የተለየ አይነት ጭቆና ውስጥ ነው የቆየው በነዛ አመታት። Especially ከ27ቱ እነዛ 10 ዓመታት ይለያል። በተለይ በሶማሌ ክልል በጣም የተለዩ አመታት ነበሩና አንደኛ I think መጥቀስ የምንችለው ምንድን ነው ክልሉ ህዝቡ ያተረፈው የሚለው ለመጀመሪያ ጊዜ ነው እዚህ ክልል ውስጥ ጥይት የማይተኩሱ በመንግስትና ከመንግስት against መንግስት ሆኖ የሚቃወም ኃይል ለመጀመሪያ ጊዜ ጥይት የማይተኩስበት ጊዜ አሁን ነው በ80 ዓመት ውስጥ። እና I think የመጀመሪያው ህዝቡ ያተረፈው ሰላምና መረጋጋት ነው።
ህዝቡ ያንን ሲቃወሙ ነበረ። በውጭም በሌሎች አካባቢዎች ያሉት በክልል ውስጥም የነበሩ አመራሮች ያንን ስርዓት በመቃወም ድምጻቸውን ሲያሰሙ ነበረ። የተለያዩ የሰብአዊ መብት ተቋማት እንደ Human Rights Watch፣ አምነስቲ ኢንተርናሽናልም በሶማሌ ክልል ውስጥ ሲፈጸሙ የነበሩት የሰብአዊ መብት ጥሰቶች ሲዘገቡ ነበር። ተመሳሳይ ችግርም በሌሎች አካባቢዎች በህወሀት መሪነት እየተፈጸመ ስለነበረ መጨረሻ ላይ ሰፊ ለውጥ ፈላጊው ህዝብ ባመጣው እና በኢህአዴግ ውስጥም በነበረው የውስጥ ትግል የ TPLF ስርዓት ከ system እንዲወገድ ተደረገ። በዛው የሶማሌ ክልል የዛው ለውጡ ተቋዳሽ በመሆን መጋቢት አካባቢ 2011 ላይ ነው በብዛት ያው ከጠቅላይ ሚኒስትር ዶክተር አብይ አህመድ መመረጥ በኋላ ነው ሌሎች አካባቢዎች ለውጡ ስር እየሰደደ የመጣው። እና እኛ ጋር ትንሽ ቆየት ብሎ ነው ወደ ሐምሌ አካባቢ ያው እዚያ አካባቢ የነበረው ችግርም በጣም እየተባባሰ ሲሄድ መጨረሻ ላይ ያው ሐምሌ 28 ሌሎች አካባቢዎችን በእርግጥ ተፈጽሟል። ግን ጅጅጋ ነው በጣም አሰቃቂ ድርጊቶች የተፈጸሙት። የዛ የስርዓቱ ማብቂያ በመሆን ከዛ ማግስት ጀምሮ ያው የፌዴራል መንግስትም ጣልቃ በመግባት የእርምት እርምጃዎች እንዲወሰዱ በማድረግ በብቃታቸው እና ክልሉን ከአደጋ ያወጣቸዋል ተብሎ የታመኑ ወጣት እና የተማሩ አመራሮች ወደ አመራር በመምጣት ህዝቡን ሊታደግ ችለዋል።
ያለፈውን የክልሉን አስተዳደር ገመና የቀደሙ የሂውማን ራይትስ ዎችና አምነስቲ ኢንተርናሽናል ሪፖርቶች ከትበው ለዓለም አቆይተውታል። ዛሬ በክልሉ ላይ የጥፋት አጀንዳ ይዘው የተነሱ ኃይሎችን እየደጋገሙ እንግዳ አድርገው የሚያቀርቧቸው በርካታ የምዕራባውያን ዓለም አቀፍ መገናኛ ብዙሃን ጭምር ወደ ኋላ ቢገለጡ ህወሓትና የአብዲሌ አስተዳደር በሶማሌ ክልል ላይ ያደረሱትን ጥፋት በማስታወሻነት ከትበውት ይገኛል። የህወሓትና የአብዲሌን አስተዳደር የጥፋት ጋብቻ ዛሬ በክልሉ ለመፍጠር ሲከጅሉ የሚታዩ ኃይሎች አውቆ አጥፊ ካልሆኑ በስተቀር ከ4 ዓመት በፊት በክልሉ ሲፈጸም የነበረውን ግፍ በፍጹም አጥተውት አይደለም።
የነበረው የክልላዊ ስርዓት በተለይ እንደ ሀገር አምባገነናዊ ስርዓት ነበር። በክልል በጣም የከፋ ነበረ ብያለሁ እና እንደ ክልል የነበረው ህዝቡ በጣም ነበር የተጨቆነው። ጭቆናው፣ እስር፣ ግድያ፣ መረሸኖች፣ ሰው በጣም በጣም እጅግ በጣም ብዙ ሰው ተሰዶ ነበር። አሁን በተለይ አጎራባች እንደዚህ በሶማሊያ አካባቢ ያሉ ሶማሊላንድ ወደ ኬንያ በጣም ብዙ ሰው በመቶ ሺዎች የሚቆጠሩ ሰዎች ናቸው የተሰደዱት።
ለአንድ ግለሰብ ሲባል፣ ለአናሳው የ TPLF ጠባብ አመለካከት ሲባል ይህን ስርዓት የተቃወመን ሰው በመፈረጅ ማሰር ብቻ አይደለም፣ ቤተሰቦችን እስከ መግደል፣ ያንተ ዘመድ ውጭ ሀገር ሰላማዊ ሰልፍ አድርጓል ተብሎ የተገደሉ ሰዎች አሉ፣ የታሰሩ ሰዎች አሉ። ነፃነት ብርቅ የነበረበት ክልል ነበረ። ከገዛ ወንድምህ ከገዛ ቤተሰብ ልጆች ጋር ማውራት ማትችልበት ሁኔታ፣ አለመተማመን፣ በሶማሌ ጎሳዎች መካከልም አለመተማመን፣ ሌላውን ብሔር ጋር አለመተማመን፣ ይህን ስርዓት የተቃወመ ሰው ሁሉ የሚታሰርበት ሁኔታ ነበር።
ለብዙ ዓመታት ሲዘራ የኖረው የብሔር ጥላቻ፣ የተለያዩ ሃይማኖቶች መሀል የተዘራው የጥላቻና የህዝብን የመከፋፈል ስራዎች ከህዝብ ውስጥ ለማውጣትና የአብሮነት እና የህብረ ብሔራዊ አንድነትን ለመፍጠር ብዙ ስራዎች ተሰርተዋል። በአጭር ጊዜ ውስጥ በጸጥታ እጦት በሰብአዊ መብት ጥሰት ይታወቅ ይጠራ የነበረው ክልል በአጠቃላይ በሀገሪቱ ውስጥ ካሉት ክልሎች ሰላም የሰፈነበት፣ የህዝብ እኩልነት የተረጋገጠበት እና ከዛም አልፎ በአጭር ጊዜ ውስጥ ከፍተኛ የልማት ስራዎች የተሰሩበት ክልል ለመሆን በተጨባጭ የታየበት ሁኔታ ነው ያለው። በፊት በትጥቅ ትግል ሲያካሂዱ የነበሩት የኦጋዴን ብሔራዊ ነጻ አውጪ ግንባርም ትጥቁን በመፍታት ከመንግስት ጋር ስምምነት በማድረግ በሀገር አቀፍ ደረጃ በተፈጠረው የፖለቲካ ምህዳር በመስፋት ጋር ተያይዞ ወደ ሰላማዊ መንገድ በመመለስ ምርጫ ለመወዳደር እንደ ፖለቲካ ፓርቲ ተመዝግቦ ሰላም መንቀሳቀስ ጀመረ። በአጠቃላይ አሁን በእኛ ክልል ውስጥ በተለይ ውስጣዊ የሆነ የታጠቀ እና ለሰላም ወይም ጸጥታ ስጋት የሆነ የለም ማለት ይቻላል።
እነዚህ ኃይሎች ሙስናና ምዝበራ በሶማሌ ክልል ነገሰ ይላሉ። ዓላማቸው ሌላ ነውና ማስረጃ ሲባሉ ጎኔን ማለታቸው የታወቀ ነው። የአንድ ቤተሰብና የአንድ ጎሳ የበላይነት ኢኮኖሚውንም ፖለቲካውንም ጠቀለለ ይላሉ። የክልሉን ሰላምና መረጋጋት ለማደፍረስ ብዙ ሴራ ይጎነጉናሉ። የክልሉን አመራሮች የሌላ ሀገር ዜጎች ናቸው ከማለት ጀምሮ በመንግሥትና ሕዝብ መካከል መቃቃር እንዲፈጠር ያልፈነቀሉት ድንጋይ የለም።
በስልጣን ጥም የሰከሩ ነውረኞች ሕጋዊውን የሶማሌ ክልል ብልጽግና ፓርቲ ዕውቅና ለመንሳት ከመሞከር ጀምሮ የክልሉን መንግሥት አመድ አፋሽ ለማድረግ ያልፈነቀሉት ድንጋይ የለም። ሌላው ቀርቶ የተፈጥሮ አደጋ የሆነውን ድርቅ እንኳ ለግል የፖለቲካ ፍላጎታቸው ለማዋል ሲታትሩ የታዩ ግብዞችም ናቸው።
ከክልሉ ውስጥ ካሉት 11 ዞኖች ውስጥ almost ዘጠኙን ሙሉ በሙሉ፣ አንዱን ደግሞ በከፊል ያጠቃ እና ከ93 ወረዳዎች ውስጥ ከ80 በላይ ወረዳዎችን የነካው ድርቅ የሰው ሕይወት ሳይቀጥፍ በማለፉ ምን ያህል የተደራጀ፣ ምን ያህል የተቀናጀ ስራ መሰራቱን የሚያሳይ ማለት ይችላሉ።
በመጀመሪያ የድርቅ ሁኔታ በ40 ዓመት የታየ ድርቅ አይደለም፣ ከፍተኛ ድርቅ ነበር። ትልቁ ትልቁ ስኬት የምንለው የሰው ሕይወት ስላልጠፋ ነው። ከብትም ይገኛል፣ ሀብትም ይገኛል። የሰው ልጅ ሕይወት ግን አይገኝም። ያን ያህል ትልቅ ድርቅ የሰው ሕይወት እንዳያልፍ መደረጉ ትልቅ ስኬት ነው። የክልሉ መንግስት ድሮ ክልላችን ድርቅ ያጠቃ ነበር። የነበረው አስተዳደር ይደብቃል። ዓለም እንዳይመጣ፣ የሀገራችን ሕዝቦች እንዳያውቁና ለፖለቲካ ጥቅም ሲባል ሰው እየረገፈ ይደበቅ ነበር። ይሄ መንግስት ክፍት አድርጎ ለጋዜጠኞች የውጭም የውስጥም ይህንን እንዲዘግቡ፣ ለዓለም እንዲያሳውቁ ትልቅ ጥረት አድርገዋል። ይሄም የሚመሰገንበት ሌላው ጉዳይ ነው።
የክልሉ መንግስት ከፌዴራልና ከዓለም አቀፍ ግብረሰናይ ድርጅቶች ጋር በመተባበር በተገቢው ሁኔታና በትክክለኛው መንገድ የዜጎችን ሕይወት ሳይነጥቅ ምላሽ መስጠቱ ድርቁ ያጠቃቸው ዜጎች ሙሉ በሙሉ ወደ ቀድሞ ሕይወታቸው እስኪመለሱ ድረስ መንግስት ድጋፉ መቀጠሉ አያስደስታቸውም። በክልሉ ለሚከሰተው ድርቅ መፍትሔ ለመስጠት፣ ከእርዳታ ጥገኝነት ለማላቀቅና የክልሉን ሕዝብ የምግብ ዋስትና በዘላቂነት ለማረጋገጥ የተቀናጀ የግብርና ሥራ ለመስራት ዕቅድ ተነድፎ ወደ ሥራ መገባቱም ሆነ እንደ አገር የታቀደውን የምግብ ዋስትና ለማረጋገጥ በ153 ሚሊዮን ብር ወጪ የክልሉ መንግሥት 162 ዘመናዊ የግብርና ሜካናይዜሽን ትራክተሮች በመግዛት ለግብርና ሥራው ዝግጁ ማድረጉን ለመናገር ፍላጎቱ የላቸውም። ምርታማነትን ለማሳደግ የክልሉ መንግሥት በ2015 በጀት ዓመት ከ25 ሚሊዮን ኩንታል ምርት በላይ ለመሰብሰብ ዕቅድ ተይዞ እየተሠራበትና ከምንም በላይ የአንድም ዜጋ ሕይወት ሳይቀጠፍ ድርቁን መቋቋም መቻል የሚያስደስት ቢሆንም፣ ሕዝቡ አልቆ በአስከሬን ለመቆመር ቋምጠው ለነበሩት የሕዝብና የሀገር ጠላቶች ሐዘን ሆኖባቸዋል።
ድርቁን ፖለቲካ ያደረጉ ነውረኞች ናቸው። ይሄ ለውጥ ባይመጣ ኖሮ ለሶማሌ ሕዝብ ነው የመጣ የምልበት ምክንያት 20,000 ሕዝብ ጨፍጭፎ ነበር TPLF እና ያለፈው የአብዲ ኢሌ ስርዓት። ይሄ ድርቅ ከዛ በላይ ብዙ የሰው እልቂት ይኖር ነበር። በአገር አቀፍ ደረጃ ሳይሆን በዓለም አቀፍ ደረጃ የኢትዮጵያ መንግስት ከፍተኛ ውርደት ይደርስበት ነበር።
ህዝቡ የሚኖርበት አርብቶ አደር ከመሆኑ መጠን ብዙ ከብቶች አልፈውበታል። ግን የተደረገው ርብርብ በህዝብም በመንግስትም በተሰጠው አመራር ቁርጠኝነትና በአመራሩ ትልቅ ስኬት ነው፣ ሰው እንዳይሞት። ግን አሁንም ድርቁ አላለቀም፣ በቂ አይደለም ዝናቡ። ህብረተሰቡ ከብቶቹና ግመሎቹ አልቆበታል። አሁንም ድጋፍ ያስፈልገዋል። ከፍተኛ አመራር ያስፈልጋል። ከፍተኛ ድጋፍ ያስፈልጋል። የውጭም የውስጥም ድጋፍ ያስፈልጋልና ይህንን እንዲረባረቡ ጥሪያን አቀርባለሁ በዚህ አጋጣሚ።
በቀጣይም ከዚህ ድርቅ ትምህርት በመውሰድ ድርቅን የሚቋቋም ኢኮኖሚ ለመፍጠር፣ ለድርቅ የማይበገር የአኗኗር ሁኔታ እና የተለያዩ infrastructure ኦች ላይ፣ በተለይም በውሃ ስራዎች ላይ ልዩ ትኩረት በመስጠት በ2015 ጀምሮ በቀጣይነት ትላልቅ የመለስተኛ መስኖዎችና የውሃ ስራዎች ላይ ትኩረት በመስጠት እና ምርትና ምርታማነትን በተለይም ግብርና ምርቶች ላይ ትኩረት በመስጠት ሰፊ ስራዎች በእቅድ ተይዘው ለመተግበር እንደ ክልል ዋና የትኩረት አቅጣጫ አድርገን እየተንቀሳቀስን እንገኛለን።
ስብስቦቹ በኬንያና በአሜሪካ የተደራጀን የፖለቲካ ማኅበር ነን ቢሉ የጋራ ግንባራቸው አንድ ነው። አክቲቪስትም ሆነ ፖለቲከኛ አሊያም ጋዜጠኛና የቀድሞ አመራር ነን ቢሉ ግባቸው አንድ ነው። የእምነት አባት፣ የጎሳ ጠበቃ፣ የድንበር ጠባቂ አሊያም የሀገር መሪ ምሁር ነን ቢሉ ፍላጎታቸው ተመሳሳይ ነው። እነዚህ ሁሉ በተለያየ ስም፣ በተለያየ ገጽታና በተለያየ አቅጣጫ የሚመጡ ኃይሎች የሚያገናኛቸው የጋራ ዓላማ ደግሞ የሶማሌ ክልል እያለፈበት የሚገኘውን ተስፋ የሰነቀ ጉዞ አጨናቅፈው በሕዝብና በመንግሥት መካከል አለመተማመን ማስፈን፣ ከዚያም እነሱ የሚፈነጩበትና እጃቸው የረዘመበት ክልል መፍጠር ነው።
የስም ማጥፋት፣ የተሰሩ ስራዎች ላይ የታዩ ለውጥ።